ሙዋዘ ጥበብ ዘፌርማታ፣ ሙዋዘ ጥበብ ዘፌርማታ፣ ሙዋዘ ጥበብ ዘፌርማታ።
እሺ፣ ወደ በኋላ ላይ እናነሳለን። ጥያቄዎቻችንን already እየጨረስን ነው። አንድ ሁለት ጥያቄዎች ነው የሚኖሩን ከዚህ በኋላ። እንግዲህ እውነተኛ ታሪኮች ናቸው። ከዚህ ጋር ጠቅለል አድርገህ አንድ እንድትነግረኝ በመጨረሻ የምፈልገው ነገር ምንድን ነው? እንዳሰብከው መጽሐፉን ጽፈህ ለተነባቢያን አድርሰሃል ወይ የሚለውን ሀሳብ በደንብ ብትነግረኝ ደስ ይለኛል።
አዎ፣ አሁን እዚህ ጋር እንደውም በጣም አሪፍ ጥያቄ አነሳልኝ። የሚገርምህ ነገር መጽሐፉ already በተቻለ መጠን እኔ ለመበተን ሞክሬያለሁ። ትልቁ ችግር ምን አለ መሰለህ፣ ስም የሚባል ነገር አለ። አሁን የስነ ጽሁፉ አጻጻፍ ስልቱ፣ የስነ ጽሁፉ ጠቀሜታ ምናምን አይደለም አሁን እየታየ ያለው ሀገራችን ላይ ትልቁ ችግር ምንድን ነው? መጽሐፍት መደብሮች ላይም መጽሐፍት ቤቶች ላይም ትልቅ ችግር አለ። ገብቶሃል? አሁን በጣም ትልልቅ መጽሐፍት መደብሮች ብለን የምናስባቸው በሀገራችን በጣም በከፍተኛ ሁኔታ ትልልቅ ናቸው። መጽሐፍትን በኢትዮጵያ ስታንዳርድ አይደለም በኢትዮጵያ ብቻ ሳይሆን ለዓለም የሚያዳርሳሉ ተብሎ የሚታሰቡ መጽሐፍት ቤቶች እጅ ገብቶ እኔ የሚገርም ነገር ለምን አንድ ገጠመኝ አልነግርህም። የሆነ ሰዓት ላይ ማክስ አድርጌ ኮፍያ አድርጌ መነጽር አድርጌ ምናምን ገብቼ የራሴ መጽሐፍ የጠየኩበት ቤት አለ። የሚገርም በጣም ያዘንኩት በህይወቴ እንደዛ ቀን አዝኜ አላውቅም። እና ገብቼ የራሴ መጽሐፍ ነው የጠየኩት አለ ወይ ብዬ ማለት ነው። ካለ ቀን ልጨምርላቸው ካልሆነም ሂሳቡን ላሰራ ማለት ነው። ሲጠይቅ የለም ማለት እውነት ነው የምልህ በጣም ነው የደነገጥኩት። Okay የለም፣ አዎ በቃ አይ ችግር የለውም ምናምን ብዬ ወጣሁኝና ቆይቼ ከአንድ ሰዓት ከምናምን በኋላ ቆይቼ ማክሱንም መነጽሩ ምናምን አውላልቄ ሄድኩኝና ደረሰኙን ይዤ ሄድኩኝ። ተስፋዬ ነበር እና እጄ መሬት አልቋል መሰለኝ ብዬ ደረሰኝ ስሰጠው ኧረ አለ እኮ አለኝ። እውነት እንዴት ክው እንዳልኩኝ እኔ ነኝ የማውቀው። ያውም በጣም ትልቅ መጽሐፍት ቤት የሚባል ነው እንግዲህ ሜክሲኮ አካባቢ ላይ በኢትዮጵያ ስታንዳርድ የሚታወቅ ትልቅ መጽሐፍት መደብር ነው እና እንዴት ነው እንደዛ ሊል የቻለው ብዬ በጣም ግራ ገብቶኛል። ሁለት ሶስት ሰው ጠይቆኛል። መጽሐፉን እኮ ጠይቀን የለም አሉኝ ብሎኛል። እና አብዛኛውን ጊዜ እንደዚህ የጀማሪ ጸሐፍቶች መጽሐፍ ምንድን ነው የሚሆነው ታውቃለህ? ወይ የመደርደሪያ ማሳመሪያ ነው የሚሆነው ወይም ደግሞ ወደ ጓዳ ነው የሚሸጎጠው። በጣም ትልቁ ችግር ያለው መጽሐፍት ነጋዴዎቹ ላይ ነው። እና መጽሐፍት ነጋዴዎቹ ደግሞ በዚህ መልኩ እያነበቡ የሆነ ነገር እንኳን እያሉ ሊሸጡት ካልቻሉ ወይም ደግሞ ፊት ለፊት አድርገው ያለውን እውነታ ስለ መጽሐፉ ያለውን እውነታ መናገር ካልቻሉ እንደማይሸጥ እውነታ ነው፣ ይሄ ግልጽ ነው። እና እነዚህ ችግሮች በመጽሐፍት ቤቶች ላይ አይቻለሁና በጣም ያፈርኩበት ሁኔታ ነው። በጣም የሚያዘንኩበት ሁኔታ ነው። ከሽያጩ አንጻር ምንም አይልም። ያው በብዛት ተሽጧል ለማለት ባለፈም ሁለተኛ ስምም ገና ስላልገባ አልተሸጠም ብዬ ነው የማስበው። እንደ መሪ ጣዕም አልተሸጠም። ምንም እንደውም የታተመው ላይ እየመሰለኝ አይደለም። የሚገርም ነገርና ትደነግጣለህ አንዳንዴ ገብቶሃል። ስራ በጣም ብዙ ዋጋ የተከፈለበት ስራ ነው እና የተለያዩ ሀገራት ላይ የተሰራ ስራ ነው። ስለዚህ ይህ ስራ እንደዚህ በቀላሉ በመጽሐፍት ቤቶች አሻሻጥ ስልት ወደኋላ መቅረቱን ሳየው ሲሆነ የሚሰማ ስሜት አለ አይደል? ያ ነገር ትንሽ አስደንግጦኝ ነበርና በዚህ አጋጣሚ ያው መጽሐፍት ቤቶች እባካችሁ በተቻለ መጠን መጽሐፉን እያነበባችሁ መጽሐፉን ስለ መጽሐፉ ይዘት እያስረዳችሁ ብትሸጡ መልካም ነው ብዬ ለእነሱም መልእክቴን ላስተላልፍ እወዳለሁ።
እናመሰግናለን። እንግዲህ ጊዜህን ሰውተህ ሰዓታችንን አድማጮቻችንን አክብረህ በዚህ ሰዓት በቀጥታ ገብተህ ስለ መጽሐፍ አጠር ያለች ትንታኔ ስለሰጠህን ከልብ እናመሰግናለን። በመዋዘ ጥበብ ዘፌርማታ ፕሮግራም ስም ግን በመጨረሻ ቀረ የምትለው ነገር ካለ እና ማመስገን የምትፈልገው ነገር ካለ እድሉን ልስጥህ።
አዎ፣ ማመስገን የምፈልገው ቅድም እንዳልኩ በቅድሚያ በጣም ከዚህ መጽሐፍ ጋር ተያይዞ ከፍተኛ ዋጋ የከፈሉ ሰዎች አሉ። እነሱን መጽሐፉ ላይ አሻራ ያሳረፉ በጣም የምወዳቸው ውድ ወዳጆች አሉ። እነሱን በጣም ከልብ ላመሰግን እወዳለሁ። ስማቸውን ያው ብዙ ጊዜ እንድጠራ ስለማይፈልጉ ነው እና እነሱን በጣም ከልብ አመሰግናለሁ። በመቀጠል ደግሞ የኢትዮጵያ ሀገር መከላከያ ሰራዊት ክብር ይገባችኋል እና እያደረጋችሁ ያለው ተጋድሎና ሀገራችን ዳር ድንበራችን የምታስጠብቁበት ሁኔታ በጣም በጣም በሚገርም ሁኔታ የሚያስደምም ነው፣ ደስም የሚያሰኝ ነው እና እናንተም ተመስገኑልኝ ብያለሁ። እና ከዛ በተረፈ ወላጅ ቤተሰቦቼ፣ እህት ወንድሞቼ ከልብ ላመሰግን እወዳለሁ። እንዲሁም በቅርብ ሆነ ጓደኞቼ፣ ያው የኔ ጓደኞች በጣም በርካቶች ናቸውና ሁላችሁንም በጣም ነው ከልብ የማመሰግነው። እናንተም ደግሞ አክብራችሁ ፈቅዳችሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ ምስጋና ይገባችኋል። ከልብ አመሰግናለሁ።
እኛም እናመሰግናለን። መልካም ውሎ ተመኘን ዳዊት። ቻው።
እሺ።
አድማጮቻችን አንድ ሙዚቃ አዳምጠን ተመልሰን እንገናኛለን። ጠብቁን። መጣን።
ሙዋዘ ጥበብ ዘፌርማታ፣ ሙዋዘ ጥበብ ዘፌርማታ፣ ሙዋዘ ጥበብ ዘፌርማታ።